በፕሬዝዳንት አይዘንሃወር 38 ጊዜ፣ በኬኔዲ 42 ጊዜ፣ በጆንሰን 72 ጊዜ፣ በኒክሰን ዘመነ መንግስት 184 ጊዜ፣ በጂሚ ካርተር 64 ጊዜ፣ በሬገን 197 ጊዜ፣ በቡሽ 16 ጊዜ፣ በመጨረሻም በክሊንተን 21 ጊዜ የመግደል ሙከራ ተደርጎበታል። እነዚህ ሁላ የጠቀስኳቸው ስሞች አንድ የሚያደርጋቸው ሁሉም የአሜሪካ ፕሬዝዳንት መሆናቸው ነው። ከ600 በላይ የግድያ ሙከራዎች ተርፎም ይህ ግለሰብ በ90 ዓመቱ በተፈጥሮ ሞት አልፏል። በዛሬው ፕሮግራማችን የተደረገበትን የግድያ ሙከራዎች አምልጦ ደግሞ ሀገሩን ለግማሽ ክፍለ ዘመን ስለመራው የኩባው ፊደል ካስትሮ የስልጣን ዘመንና ስለ ግድያ ሙከራዎቹ ዳሰሳ እናደርጋለን። በፕሮግራሙ የሚጠቀሱ የጊዜ ቀመር እንደ አውሮፓውያኑ አቆጣጠር መሆናቸውን ልብ ይሏል። አሜሪካ የኩባውን ፕሬዝዳንት ለምን መግደል ፈለገች? የካሪቢያኗ ኩባና የአሜሪካ ግንኙነት አጀማመሩ የሻከረ አልነበረም። እንዲያውም የቀድሞ የኩባ መሪ ፊደል ካስትሮ ወደ ስልጣን እንደወጣ ለመጀመሪያ ጊዜ የጎበኘው አሜሪካንን ነበር። በስልጣኑ የመጀመሪያ ዓመታት ላይ አሜሪካ ኩባን እንድትደግፍ እና ስለ ሁለቱ ሀገራት ወዳጅነት ለመመስረት ቢሞክርም በወቅቱ የነበሩ የአሜሪካው ፕሬዝዳንት ዴቪድ አይዘንሃወር የሁለትዮሽ ግንኙነቱን ለማጠናከር የሚያስችል እርምጃ በሱ በኩል ምንም ጥረት አላደረገም ነበር። እንደ ታሪክ ድርሳናት ከሆነ ፊደል ካስትሮ በኩባ ይንቀሳቀሱ የነበሩ ታጣቂ ኃይሎች አሜሪካ በሲአይኤ በኩል የምታስታጥቃቸው የኩባ ስደተኞች መሆናቸውን በተደጋጋሚ ጊዜ በወቅቱ ሲወነጅሉ ለጉዳዩ የአሜሪካ ፕሬዝዳንት ማስተባበያ አለመስጠት በእርግጥ ፕሬዝዳንቱ በወቅቱ ከነበረው የኩባ ፕሬዝዳንት ጋር ለመስራት ፈቃደኛ አለመሆኑን ያሳይ ነበር። በእርግጥ ካስትሮ ሀገር ወዳድ የሚባል መሪ ሲሆን ኩባን የተሻለ ቦታ ለማድረስ ሕዝቡን ያማከሉ ፖሊሲዎችን እንዲወጡና የውጭ ጣልቃ ገብነትን በእጅጉ መሸርሸርም ችሎ ነበር። ይህ ድርጊቱ ነው ታዲያ አሜሪካንን በወቅቱ ያስቆጣት። የሆነ ሆኖ ለአሜሪካ የእጅ አዙር ሴራ ምላሽ ለመስጠት ካስትሮ በሀገሩ የሚገኙ የአሜሪካን ኩባንያዎች ዘግቶ የቀሩትን እንዲወረሱ አደረገ። አለመግባባቱ በኋላ ላይ ጦዞ አሜሪካ የኩባን ስደተኞችና ቅጥረኛ ወታደሮች አሰማርታ መጠነ ሰፊ ወረራ ጀመረች። ኩባ ይህን የአሜሪካ ጣልቃ ገብነት ለመገዳደር ከኮሚኒስት ሀገር ሶቪየት ጋር ወዳጅነቷን አጠበቀች። በዚህም ግንኙነት ድንበር አቋራጭ ሚሳይልን ጨምሮ ከፍተኛ መጠን ያለው የጦር መሳሪያ እርዳታ ኩባ ከሶቪየት ህብረት አገኘች። የዚህን ጊዜ ነበር ውጥረቶች አይለው ወደ ጦርነት ቢያመሩ እንኳን የአሜሪካ ከተሞች የጥቃቱ ሰለባ እንዳይሆኑ በአሜሪካ በኩል ስጋት ስለተፈጠረ ጉዳዩን ቀስ በቀስ አረገበችው። ይልቁንም ከቀጥተኛ ጦርነት ይልቅ የአሜሪካ መሪዎች የሃቫናውን መንግስት በኢኮኖሚ አሽመድምዶ እግራቸው ስር ለማንበርከክ ሌላ እቅድ አወጡ። ማዕቀብ መጣል። ይህም እቅድ እንደ ከዚህ ቀደሙ ብዙም ሳይሰምር ኩባ በታሰበላት ልክ የኢኮኖሚው ማዕቀብ ሳያንኮታኩታት በፊደል ካስትሮ ጠንካራ አመራርና በህዝቧ ብርታት ፈተናዎችን በድል ተወጣች። ይህን የተረዱት የአሜሪካ መሪዎች ሁሉም ነገር የሚጠናቀቀው ካስትሮ ከዚህ ዓለም በሞት ሲሰናበት ነው ብለው በማሰብ ካስትሮን የመግደል ተልዕኮ ለስለላ ድርጅቷ ሲአይኤ ተሰጠው። ይህ ተልዕኮ አሜሪካንን በመሯት ሰባት መሪዎች ሳይቀየር ከ600 ጊዜ በላይ ካስትሮን ለመግደል ሲአይኤ ወገቡን አስሮ ዶላሩን መንዝሯል። የግድያ ሙከራዎቹን እናስታውስ። ፊደል ካስትሮ በመኖሪያ ቤቱ በሚገኘው የመዋኛ ገንዳ ውስጥ ጥቂት ደቂቃዎች ለማሳለፍ የመዋኛ ቁምጣውን ለብሶ እየሄደ ሳለ ከብዙ የግድያ ሙከራ ያዳነው የልዩ ጥበቃ ክፍል ኃላፊው ካለወትሮ አስቆመውና ውሃውን መመርመር ሳይኖርብን አይቀርምና ጓድ ፕሬዝዳንት፣ እባክህ አረፍ በል አለው። የውሃው ናሙና ተወስዶ በላብራቶሪ ሲታይ በእርግጥም የመዋኛ ገንዳው ውሃ ለሞት በሚያደርስ የቆዳ በሽታ በሚያመጣ ፈንገስ ተመርዞ ነበር። ይህ የግድያ ሙከራ እንደከሸፈ ሲታወቅ ቦቱሊነም የሚባል አደገኛ ኬሚካል ፕሬዝዳንቱ በሚወስደው ቶስካኖ ሲጋራ ውስጥ በመክተት ወደ ካስትሮ መኖሪያ በስውር አስገብቶ የካስትሮ መሞት መጠበቅ ጀመረ። ነገር ግን ይኸው የጥበቃ ክፍል ኃላፊ በሲጋራዎቹ ላይ ባደረገው ድንገተኛ ምርመራ ሲጋራዎቹ እንደተመረዙ ታወቀ። በተለያየ መንገድ ፕሬዝዳንቱን ለመግደል ሳይታክት የሚሞክረው ሲአይኤ ፕሬዝዳንቱ የሚውጠውን አይነት ተመሳሳይ ኪኒን በመድኃኒት ብልቃጡ ውስጥ በመክተት ለመግደል ያደረገው ሙከራ ከሸፈ። በስለላ ድርጅቱ በተመለመለች የሚወዳት ፍቅረኛው ተመርዞ ይህችን ዓለም እንዲሰናበት የታሰበው ሙከራ ሳይሳካ ቀረ። ይህ ሙከራ ይሳካል ተብሎ የታሰበው የካስትሮ የቀድሞ ፍቅረኛ በነበረችው በማሪታ ሎሬንዝ ነበር። ካስትሮን ለመግደል ከምትኖርበት አሜሪካ ወደ ኩባ ሃቫና የተመለሰችውና ድርጊቱን ከፈጸመች በዶላር እንደሚያንበሸብሿት በሲአይኤ ቃል የተገባላት ማሪታ ሎሬንዝ ካስትሮን ለማግኘት ብዙ ችግር አልገጠማትም ነበር። ሆኖም ካስትሮን አግኝታ ፊት ለፊቱ ስትቆም ፍቅር አሸነፈና ያንን ክፋት የመፈጸም ወኔዋ ከዳት። እቅፉ ውስጥ ሆና እያለቀሰች ፊደል፣ አንተን እንድገድል ነው የመጣሁት፣ ነገር ግን ልገድልህ አልችልም፣ ምንም ያደረከኝ ነገር የለም ብላ የስለላ ድርጅቱን እቅድ ነግራው የታሰበውን እቅድ አከሸፈችው። በስለላ ድርጅቱ በልዩ ትዕዛዝ ተመርቶ ካስትሮ ቢሮ እንዲገባ ተሞክሮ የነበረው እስክሪብቶም ወደ ቢሮ ሳይደርስ በቁጥጥር ስር የዋለው ግቡን ሳያሳካ ነበር። ይህ እስክሪብቶ እጅግ መርዛማ ኬሚካል እንዲያመነጭ ተደርጎ የተሰራ በመሆኑ ካስትሮ በእስክሪብቶ መጻፍ ሲጀምር ኬሚካሉ መትነን ይጀምርና መተንፈሻ አካሉ መርዞ ከመቀጽበት ለሞት የሚያበቃው ነበር። አንድ ሌላ ቀን ደግሞ ፕሬዝዳንት ካስትሮ ከመኝታው ተነስቶ ልብሱን ከለበሰ በኋላ ጫማውን ለማድረግ ጎንበስ ሲል ተወልውለው በስርዓት በሚቀመጡት ጫማዎቹ ላይ አቧራ መሰል ብናኝ ተነስንሶ ተመለከተ። ተጠራጥሮም ካስትሮ ወዲያውኑ እጆቹን ሰብስቦ ከሱ ጋር በአንድ ግቢ የሚኖረውን የልዩ ጥበቃ ክፍል ኃላፊ ጋር ደወለ። ጫማው በጓንት ተይዞ ወደ ላብራቶሪ ተልኮ የተገኘው ውጤት ልማደኛው ሲአይኤ ፕሬዝዳንቱን በአቧራ መሰል ገዳይ ኬሚካል በጫማው ውስጥ በመበተን ያቀደው ሙከራ እንደነበርም ታወቀ። ከዚህም በተጨማሪ ከገዳይ ባክቴሪያ በተሰራ መሀረብ ለሃቫናው ሂልተን ሆቴል አስተናጋጅ ማባበያ በመስጠት ካስትሮ የሚወደውን ሚልክሼክ በመመረዝ ለመግደል መሞከር፣ በአልሞ ተኳሾች ለንግግር በሚወጣበት ፖዲየም ስር ፈንጂ በመቅበር እና በሌሎች ብዙ የግድያ ሙከራዎች ካስትሮ በተለያዩ የአሜሪካን ፕሬዝዳንቶች ትዕዛዝ የግድያ ሙከራ ተደርጎበታል። ከድመት ነፍስ የላቀው እድለኛው ፊደል ካስትሮ እነዚህን ለማምለጥ የሚከብዱ ጥቃቶች አምልጦ ሰላማዊ ሞት ሞተ ቢሉስ አይደንቅምን?